بسم الله الرحمن الرحيم. الحمد لله، الصلاة والسلام على نبينا محمد وعلى آله وأصحابه أجمعين، أما بعد، ففي صباح هذا اليوم نتذاكر بإذن الله جل وعلا من كتاب النحو الواضح في قواعد اللغة العربية لمؤلف علي الجارم ومصطفى أمين. በባለፉት ትምህርቶች ላይ መጨረሻ ላይ ወስደን ያቆምን የነበረው ስለ الأسماء الخمسة وإعرابها የሚለውን አይተን ነበረ። ዛሬ ደግሞ ቀጥሎ ያለውን እናያለን በአላህ Subhanahu Wa Ta'ala ፍቃድ። እሱ ምንድነው? علامات التأنيث في الأفعال። علامات التأنيث في الأفعال ምልክቶች፣ የሴት ጾታን የሚያሳዩ ምልክቶች አፍዓሎች ላይ ነው። እንደሚታወቀው ከሊማ ሶስት ቦታ ነው የሚካፈለው፣ اسم፣ فعل እና حرف جاء لمعنى። አሁን እኛ ዛሬ የምናየው ፊዕል ላይ ያን ተግባርን የሰራው ሴት መሆኗን ለማሳየት የምንጠቀምበት ምልክቶቹ የምናውቅበት ምንድነው ነው ዛሬ ትምህርታችን የሚሆነው ማለት ነው። ቃዒዳ ላይ ምን ይላል? ከስሩ ሶስት ቀዋዒዶችን አስቀምጠዋል። የመጀመሪያው 63ኛው ቃዒዳ ላይ የተቀመጠው إذا كان الفاعل مؤنثا كان الفعل مؤنثا። وإذا كان الفاعل ያን ተግባር ፋዒሉ ሙአነስ ከሆነ የሴትን ጾታ የሚያሳይ ከሆነ كان الفعل مؤنثا ፊዕሉ ምን ይሆናል? ሙአነስ ይሆናል። ፋዒሉ ፊዕሉ ሙአነስ ነው የሚሆነው ማለት ነው። ይሄ አንደኛ ቃዒዳ መርሳት የለብንም። ያን ተግባር ምሰራው ሴት ከሆነች ተግባር ምሰራው ሴት ከሆነች ፊዕሉም ሴት ነው የሚሆነው። ያ ተግባር የሚሰራ ወንድ ከሆነ ፊዕሉም ወንድ ጾታ ነው የሚያመጣው። ለምሳሌ የወንድን ስራ የሚሰራ ሙሐመድ ከሆነ ذهب محمد እንላለን። ያን ስራን የሰራው ፋዒሉ ማን ነው? ሙሐመድ ነው። ፊዕሉ ምንድነው? ذهب ነው። የሄደችው ሴት ደግሞ ከሆነች ዘይነብ ከሆነች ذهبت زينب እንላለን። ለዛ ነው إذا كان الفاعل مؤنثا كان الفعل مؤنثا። ይሄ መስፈርት ነው። ከዛ ምን አለ? علامة التأنيث እንደምናውቀው አፍዓል ሶስት ቦታ ነው የሚካፈለው፣ ማዲ፣ ሙዳሪዕ፣ አምር። ከዚህ በፊት ላይ ስታስታውሱ ከሆነ ስንማር ፊዕል የምናውቅበት ምልክቶችን ጠቅሰናል። ለምሳሌ ቀድ፣ ሰውፈ፣ ሲን፣ ታ አሳኪና ብለን ወስደን ነበረ። አሁን ከነዚህ የሴትን ጾታ ደግሞ ያን ፊዕል መስራቱን የምናውቅበት ምን አለታች? علامة التأنيث في الفعل الماضي ምልክት የሴት ጾታን የሚያሳይ በማዲ ላይ تاء ساكنة في آخره። ለዛ ነው ታ ሳኪን ሆነች ታ ናት፣ ስኩን ናት። في آخره መጨረሻ ላይ ግን እዚህ ጋር ማወቅ ያለብን እቺ ታ ማለት ያለብን ምንድነው? تاء ساكنة أصلية ነው የምንለው፣ أو أصيلة። እቺ ታ አስልያ መሆን አለባት። ምን ማለት ነው? አንዳንዴ በሌላ ነገር ከሳኪን ጋር ስትገናኝ ከስኩንነት ወደ ሌላ ቦታ ልትሄድ ትችላለች። ለዛ ነው እኛ ምን አለን? ታ አሳኪና አልአስልያ እንላታለን። ወይ አሲለተን በመጀመሪያ ደረጃ በአስሉ ደረጃ ሳኪን ናት እሷ። እሱ ኢንሻአላህ ምሳሌ እናየዋለን። ኢዘን علامة التأنيث في الفعل الماضي የሚሆነው تاء الساكنة መጨረሻ ላይ ሲመጣ መቼ? في آخره በመጨረሻ ላይ። ከዛ 65ኛው ላይ ምን አለ? علامة التأنيث في الفعل المضارع። فعل مضارع ላይ ደግሞ فعل مضارع ደግሞ ምን እንደምናውቀው ያ فعل ተግባሩ ሲተገበር አሁን ሰውየው ከሚናገርበት ጊዜ ጀምሮ ወደፊት የሚሰራ ነው። እነዚህ ደግሞ فعل مضارع የሆነ فعل مضارع መሆኑን ከምናውቅበት ከዚህ በፊት እንደተማርነው أنيت ከሚለው ቃል ከገባበት ነው። أنيت አራቱ ፊደል ሀምዛ፣ ኑን፣ ያና ታ ወይም ደግሞ ዑለማዎች ሌላን እንትን ሲሰጡት تأتي የሚለውን ለማፈስ አራቱን تأتي የሚለው አራቱ ፊደል በውስጥ ይዛለች። እነዚህ አራቱ ፊደሎች ከፊዕሉ በፊት ከመጡ ያ ፊዕል ምንድነው? ሙዳሪዕ መሆኑን እናውቃለን። ምን አለ እዚህ ጋር? ከነዚህ አራቱ ደግሞ አንዱ ከአራቱ አንዱ የሴትን ጾታ ያሳያል። ለዛ ነው علامة التأنيث في الفعل المضارع تاء متحركة في أوله تاء متحركة የሆነችው መጀመሪያ ላይ የምትመጣ ነው። አምሲያውን ስንመለከት ለምሳሌ لعبت فاطمة፣ لعبت فعل ماضي ነው፣ ተጫውታለች። فعل الماضي ነው። إذن ይሄ فعل ደግሞ فعل ماضي ደግሞ ከሆነ تا ساكنة መሆን አለበት። ለዛ ነው لعبت ያልነው። لعبت فعل ماضي። አሁን إعراب ስናደርገው لعبت የሚለው لعب የሚለው فعل ماضي مبني والتاء تاء التأنيث ነው የምንለው። ይህን فعل የሰራው ሴት መሆኑን ለማሳየት የመጣች ነው። فاطمة فاعل مرفوع። لبست زينب الثوب لبست ዘይነብ ልብሷን ለበሰች ስንል የለበሰችው መልበስን ያመጣችው ዘይነብ ነው። ዘይነብ እዚህ ጋር ሴት ናት። ኢዘ ለዛ ነው لبست ያልነው። ወንድ ቢሆን ኖሮ لبس ነበር የምንለው። داعبت حرة أولادها አጫወተች፣ ቀለደች። ምኗ? حرة أولادها ልጆቿን። ያው حرة معروفة ድመት ማለት ነው። إذن داعبت እቺ حرة የሚለው እዚህ ጋር የመጣው የሴትን ጾታ ያዘች ነው። ለዛ ነው داعبت تاء الساكنة የመጣው። أكلت فأرة زبدا በላች። أكلت فأرة የሚባል አይጥ ማለት ነው። أرضعت شاة حملا አጠባች። የሚያጠባው ሴት ነው መቼስ ወንድ አያጠባም። شاة አጠባች፣ حملا የእሷን ልጅ ማለት ነው። ساعدت አገዘች፣ فتاة ሴቷ ልጅ أمها እናቷን። إذن ساعدت ሴት መሆኑን تاء الساكنة መጨረሻ ላይ ስለመጣ ነው። እነዚህ በመጀመሪያ ደረጃ የመጡት ሁሉም فعل الماضي ናቸው። እኛ ደግሞ እንዳልነው علامة التأنيث في الأفعال ምናቀው ያ فعل ላይ መጨረሻ ላይ تا ساكن ከመጣ ነው። ከዛ ነው أصلية ደግሞ ያለበት ምክንያት ደግሞ አንዳንድ ቺታ ሌላን حركات ልትይዝ ትችላለች። አስሏ ساكن ናት፣ ግን ሁለት ስኩኖች ሲገናኙ ስለተቀየረች ከዚህ በፊት ላይ ነግራችሁ ነበረ። ይሄ ماضي ላይ ነው። مضارع ላይ ለምን አለ? تلعب فاطمة تلعب تلعب ትጫወታለች ገና ወደፊት። تلبس زينب الثوب ትለብሳለች። ይሄ فعل ምንድነው? مضارع ነው። تداعب حرة أولادها تأكل فأرة زبدا ترضع شاة حملا። እነዚህ ሁሉ فعل ምንድን ናቸው? مضارع ናቸው። ለዛ ምን አለን بحث ላይ انظر إلى الأمثلة السابقة ተመልከት እስኪ ወንድሜ እህቴ ያለፉት ምሳሌዎች ላይ تجد ታገኛለህ أنها እሷ جمل فعلية ሁሉም جملة فعلية ናቸው። ለምን ያ فعل የተጀመረው አረፍተ ነገር የተጀመረው በምን ስለሆነ ነው? በ فعل ስለሆነ ነው። لعبت የሚለው فعل ነው። تلعب የሚለው فعل ነው። إذن ይሄ جملة فعلية ነው ሁሉም። እነዚህ جملة فعلية ደግሞ እንደምናውቀው እኛ እንደተማርነው ከምን ይመጣ ነው? ከ فعل ና ከ فاعل ከዛ በኋላ مفعول به ሊመጣ ይችላል። أما جملة اسمية ስ مبتدأ ና خبر ነው። تتركب የምትገጣጠም ነው من فعل وفاعل። ከዛ ثم انظر ተመልከት إلى الفاعل ወደ ፋዒሉ ተመልከት። ይህን ተግባርን ያስገኘው ፋጢማ፣ ዘይነብ፣ ሒራ፣ ፈእራ፣ ሻታ፣ ፈታት እነዚህ ሁሉም في كل جمل በሁሉም አረፍተ ነገር ላይ وهو ፋጢማ፣ ዘይነብ፣ ሒራ የሚሉት ترى ታያለ أنه እሱ يدل የሚያመላክት ነው على مؤنث ሴትን ጾታ ላይ የሚያሳይ ነው። وعند تأمل الأفعال الماضية አስተንትነ በምናስተነትንበት ጊዜ فعل ماضي የሆኑትን القسم الأول በመጀመሪያ ክፍል ያሉትን لعبت فاطمة، لبست زينب الثوب، داعبت حرة أولادها، أكلت فأرة زبدا، أرضعت شاة حملا، ساعدت فتاة أمها የሚለው። والمضارع ደግሞ في القسم الثاني تلعب فاطمة، تلبس زينب الثوب، تداعب حرة أولادها። እነዚህ ደግሞ تجد في آخر كل فعل ماضي تاء ساكن ነው የምታገኘው። لعبت، لبست، داعبت። وفي أول كل فعل ماضي مضارع تاء متحركة ነው። تلعب متحرك ነው يعني سكون አይደለም ማለት ነው። ولم تأتي هذه التاء እቺ ታ አልመጣችም في آخر الماضي የመጨረሻው ماضي ላይ وفي أول مضارع በመጀመሪያው مضارع ላይ إلا لأن الفاعل ይህን ተግባር የሰራው ማን ስለሆነ مؤنث ስለሆነ ነው። وتسمى ትሰየማለች كل تاء ሁሉም ታ منهما ከነዚህ علامة التأنيث የታ ምልክት የ تأنيث ያን ተግባር የሰራው ሴት መሆኑ የሚያሳይ ነው ይላል። ከዛ በኋላ የተጠቀሰው تمرين ነው። የመጀመሪያው تمرين ከኛ የሚፈልገው ضع فاعلا ومفعولا به لكل فعل من الأفعال الآتية። ከዚህ በታች የመጡት አፍዓሎች አሉ። ከነዚህ أفعال فعل ን فاعل እናመጣበትን እናስቀምጠ። ለምሳሌ طبخت يعني አበሰለች ነው። طبخت زينب طعاما ፋዒሉ ዘይነብ ነው። مفعول به ደግሞ طعام ነው። እሺ እዚህ ጋር እንደዚህ እንደመጣው ሌላውንም መስራት ነው። ሁለተኛ تمرين የሚፈልገው اجعل كل اسم من الأسماء الآتية فاعلا لفعل يناسبه። እዚህ ጋር የተቀመጠው ስም ነው። ከነዚህ ስም ላይ ምን እናመጣለን እኛ? فاعل فعل እናመጣለታለን። ከዚህ ላይ فعل ን የተቀመጠው اجعل كل اسم من الأسماء الآتية فاعلا فاعل ነው የምናደርገው እሱን። ከዛ ምን በማምጣት فعل ን ለሱ ለማምጣት النملة የሚለው ለምሳሌ فاعل ነው፣ እሱ ስም ስለሆነ ስም ነው፣ فاعل እናድርገው። ماتت النملة፣ ماتت النملة ማለት እንችላለን። وهكذا وهلم جرا። ሌላኛው ሶስተኛው تمرين የሚፈልገው اكتب الجمل الآتية بعد جعل الفاعل المذكر مؤنثا في كل جملة። እዚህ ጋር የተቀመጠው አረፍተ ነገር ላይ የተቀመጠው ሁሉም ላይ ፋዒሎቹ የወንድን ጾታ የያዙ ናቸው። እኛ ደግሞ የምናደርገው ምንድነው? ይሄን የተቀመጠውን ፋዒልን ሙአነስ አድርጎት ነው የሚለው። ያኒ ወደ ሴት ጾታ ቀይሩትና መቀየር ያለበትን ነገር ቀይሮ ነው። ከዛ በኋላ ለምሳሌ شكر الولد أمه፣ شكر የሚለው فعل ماضي ነው። الولد فاعل مرفوع ነው። أمه ደግሞ የሚለው مفعول به منصوب። طيب አሁን ይሄን ስንቀይረው እኛ ولد ነው የሚለው አይደል?
እሱን እንቀይረዋለን እኛ ምን ችግር አለ? شكرت እንላለን። الولدة أمها الولد የሚለው ላይ ወይም ደግሞ بنت ን ብለን ከቀየርነው ችግር የለውም። شكرت البنت أمها። እዚህ ጋር فعل ماضي ላይ ምን ጨመርን? تاء الساكنة መጨረሻ ላይ ጨመርንበት። فعل مضارع ደግሞ ከሆነ ለምሳሌ ሁለተኛ ላይ ያለው እንመልከት። يحمل البائع البرتقال ስንቀይረው እኛ ለምሳሌ تحمل الباعية البرتقالة ቀየር ነው። ምንን ቀየር ነው? تا متحركة አደረግናት። باع የሚለው تاء مربوطة ጨመርንበት። ከዛ برتقال የሚለውን ደግሞ مفعول به ነው። አራተኛው ላይ ደግሞ ያለው اكتب الجمل الآتية بعد جعل الفاعل مؤنث مذكرا في كل جملة። አሁን እዚህ ጋር ደግሞ የተቀመጠው እንቀያይረዋለን። የቀደሙ የሶስተኛው ተቃራኒ ነው። እዚህ ጋር የተቀመጠው የሴት ጾታን ወደ ወንድ እንቀይረዋለን። خافت القطة الكلب። خافت እዚህ ጋር እቺ ምሳሌ በደንብ ተመልከቱ። خافت የሚለው ታ እዚህ ጋር ከስራ ሆናለች። مع أنها تاء تأنيث ናት። ግን ለምን ከስራ ሆነች ሲባል ከእሷ ቀጥሎ የመጣው القطة የሚለው የመጣው ሳኪን ነው የመጀመሪያው አሊፍ። إذن ሁለቱ ሳኪን ደግሞ አንድ ላይ ሲገናኝ አብሮ መቀመጥ አይችሉም። ለዛ ነው ታን ከስራ አደረግናት። ለዛ ነው ቀደም ላይ የምነበረታችሁ ታ تأنيث ላይ ስለ فعل مضارع ስናወራ የምነበረታችሁ تاء ساكنة أصلية መጀመሪያው መሰረታዊ የሆነው ያልኩት። እዚህ አሁን ታ تأنيث ናት። ታ ለምን ስኩን ለምን አልሆነችም የሚል ጥያቄ እንዳይመጣ ያልሆነበት ምክንያት ሁለት ስኩኖች ስለተገናኙ ነው ማለት ነው። إذن خافت القطة الكلب። አሁን ይህ ስንቀይር ለምሳሌ خاف القط የወንድ ከሆነ الكلب እንደዚህ ነው የምንቀይረው ማለት ነው። እንደዚህ እንቀይራለን። ሁለተኛ ላይ ለምሳሌ ይሄ خافت የሚለው فعل ماضي ነው። مضارع ላይ ደግሞ ያለው تأكل الحمارة البرسيم ስንል ስንቀይረው ደግሞ يأكل الحمار መቀየር ያለበትን ነገር እናንቀያየራለን ማለት ነው። ይሄ ነው የ علامة التأنيث في الأفعال በስሩ ያዘው መልመጃውንም ይሄን ይመስላል ማለት ነው። አሁን ከዚህ ቀጥለው የምናየው ደግሞ علامات التأنيث في الأسماء ነው። ቅድም ያየነው علامات التأنيث في الأفعال ነው። አሁን ግን በስሞች ላይ ነው። ቀዋዒዱ የሚለው علامة 66ኛው ቃዒዳ ላይ علامات التأنيث أو علامات التأنيث الأسماء ثلاث ሶስት ነው አለ። ሶስት አይነት ነው ያለው። تتصل بآخر الأسماء እነዚህ ሶስቱን ደግሞ ምልክቶቹ በስሙ መጨረሻ በስሞቹ መጨረሻ ላይ የሚመጣው وهي እነዚህ ሶስቱ አንዱ تاء المتحركة تاء متحركة ነው አንድ። وألف مقصورة ألف مقصورة የሆነ ነው። ألف مقصورة ለምሳሌ مثل ليلى፣ سلمى እነዚህ ማለት ነው። مقصورة እነዚህ صغرى። وألف ممدودة ألف ممدودة ደግሞ ለምሳሌ الأسماء፣ العمياء፣ العمياء እነዚህ ማለት ነው። ይህ ሶስት ናቸው። ከነዚህ ሶስት አይወጡም ማንኛውም የ علامة التأنيث في الأسماء ليس في الأفعال في الأسماء. قد يكون الاسم المؤنث خاليا من علامات التأنيث በእርግጥ ሊሆን ይችላል ስም የሴትን ጾታ የያዘ ስም خاليا ባዶ من علامة التأنيث ከተأنيث ምልክቶች ሊወጣ ይችላል። يعني የሴትን ጾታ የማያሳይ ሆኖ ግን ሴትን የሚሆን ለምሳሌ ዘይነብ፣ ዘይነብ ሴት ናት። ዘይነብ ሆኖ ወንድ የለም እስካሁን አናውቅም እኛ። አሁን ከዚህ በኋላ ከተፈጠረ አናውቅም። ግን ዘይነብ የሚለው ሶስቱንም علامة الأسماء የለበትም። تاء التأنيث تاء متحركة የለበትም። ألف مقصورة የለባትም። ألف ممدودة ም የለባትም። إذن እነዚህ ነገሮች ናቸው። ትላልቆቹ ምልክቶች ሶስት ናቸው። እነዚህ ሶስቱ ነገሮች ከመጡበት ያ ስም ነው የሚሆነው። ምን አይነት ስም? تأنيث ነው የሚሆነው። የሴትን ጾታ የያዘ ስም ነው የሚሆነው። تاء المتحركة ገባበት፣ ألف مقصورة ገባበትና ألف ممدودة። ለምሳሌ አምሲላውን ስንመለከት تحسن خديجة الطيها። አሁን ኸዲጃ የሚለው የሴትን ጾታ ነው የሚይዘው ታ ሙተሐሪካ ስለገባበት። تحسن ደግሞ فعل مضارع የገባበት ቀደም እንዳልነው ከፊት ለፊቱ የገባበት ታ ነው። ምን አይነት ታ? የ فعل مضارع የሚያሳየው ታ التاء المتحركة የሚባለው። نجحت المجتهدة إذا نجحت يعني ወጥታለች ወይም ደግሞ ነጀሐ የሚባለው ድናለች። المجتهدة ምትጥረው إذن እዚህ ጋር نجحت የሚለው فعل ماضي ነው። እቺ ታ ሳኪና ናት። ግን ሳኪና ሆና እዚህ ጋር ግን ከስራ ነው የሆነችው። ለምንድን ነው ከስራ የሆነችው? ቀደም እንዳልኳቸው ዑዝሮች ሲመጡ ብዬ ነበር። ከዛ ውስጥ አሁን እዚህ ጋር የምናየው ዑዝር ነው። ያ ምንድነው? ከዚች ታ በኋላ የመጣው المجتهدة የሚለው አሊፍ ሳኪን ናት። እቺ ታም ደግሞ ሳኪን ነው የምትሆነው። ሁለት ሳኪኖች ደግሞ አንድ ቦታ ላይ ተከታትሎ አረበኛ ላይ ስለማይመጡ ለዛ ነው ታን ከስራ አደረግናት እንጂ አስሏ ታ ሙተሐሪካ ናት። ታ ሳአፈን ታ ሳኪና ናት። إذن نجحت المجتهدة المجتهد የሚለው ስም ነው። تقرص الدبة ዱበት የሚለው ስም ነው። የሴት ጾታን የሚይዘው። حازت ليلى جائزة ለይላ የሚለው የሴት ጾታ የያዘ ነው። تشتري السلمى فاكهة ይሄም ሰልማ የሚለው ስም ነው የሚይዘው ስም ነው፣ የሴት ጾታ ነው። وكذلك أحبت الصغرى الكبرى الصغرى የሚለው ስም ነው። الكبرى የሚለውም ስም ነው። دلت العمياء عمياء የሚለውም ይሄም ስም ነው። የሴት ጾታን የሚያሳይ ስም ነው። يعني اسم ነው ማለት ነው። وكذلك أسماء ይሄም የሴት ስም ነው። ዘይነብ የሚለው የሴት ስም ነው። ግን የሴት ስም ሆኖ ሶስቱም አይነት የስም ምልክቶች تأنيث የሶስት ስም ምልክቶች አልገቡበትም። ማሃዳ ግን ምንድነው? እሷ ምንድነው? تأنيث ናት። وكذلك ሱዓድ የሚለውም ሴት ናት። ግን ሶስቱም ምልክቶች አልገቡበትም። ሶስቱም አልገቡ። ለዛ ምናል መጨረሻ ላይ ቃይዳ ላይ قد يكون الاسم مؤنث የሴት ጾታን የያዘ ስም خالي ባዶ ሊሆን ይችላል። من علامات التأنيث የ تأنيث ምልክትን ያልያዘ ሊሆን ይችላል። ለዛው ዘይነብ የሚለው፣ ሱዓድ የሚለው፣ ኢሕሳኑ የሚለው ምን አለ بحث ላይ إذا تأملنا ካስተነተነን كل فاعل من الجمل السابقة ሁሉንም ፋዒሎችን እንመለከት። ፋዒል ማለት ተግባሩን የሚሰሩት ከተመለከተን ያለፈው ላይ رأينا እናያለን أنه እሱ يدل የሚያመላክት على مؤنث የሴትን ጾታ እንደሆነ የሚያመላክት። وقد በእርግጥ عرفنا አውቀናል في الدرس السابق ባለፈው ትምህርት ላይ ያውን በቀደም የተማርነው ላይ ማለት ነው። المؤنث للفعل ለስም ለተግባር المؤنث የሴትን ተግባር የሚያሳይ علامة فعل ماضي ከሆነና فعل مضارع ከሆነ ምን እንደሆነ አይተናል። فهل توجد علامة للاسم مؤنث እንደዛ ከሆነ ለ فعل ካለ ለስም ሴትን ጾታ የሚያሳይ ስም ደግሞ ምልክት አለውን? انظر ተመልከት إلى الجمل الأربع الأولى አራቱ የመጀመሪያዎቹ ምሳሌዎች ተመልከት። ምን የሚለው? تحسن خديجة الطحية نجحت المجتهدة ترخص الدبة رقدت الدجاجة። እነዚህን አራቱ ስትመለከት ምን አለ? تجد ታገኛለህ أن الفاعل ተግባሩን የሰሩት المؤنث ሙአነስ ናቸው። مختوم የተዘጉ ናቸው፣ ያለቁ ናቸው። مختوم ያለቁ የዘጉ ናቸው። بالتاء በታ ነው። خديجة፣ مجتهدة፣ الدبة፣ الدجاجة። እቺ ታ ምንድን ናት? تاء متحركة ትባላለች። بتاء متحركة ናት። هذه التاء እቺኛዋ ታ هي እሷ ናት علامة ምልክት من علامات ከምልክቶች تأنيث الأسماء የሴትን ጾታ ከሚያሳዩ አንዷ ናት تاء المتحركة የምትባለው። وانظر ተመልከት الأمثلة الخامس والسادس السابع አምስተኛውን፣ ስድስተኛውን፣ ሰባተኛውን ተመልከት። حازت ليلى تشتري سلمى أحبت الصغرى። አሁን ለይላ፣ ሰልማ፣ ሱግራ የሚለውን تجد أن الفاعل فاعل مختوم بألف قصيرة በአሊፍ ያለቀው قصيرة የሆነ አሊፍ ይሰብራል። تسمى እቺ አሊፍ ትሰየማለች ألف التأنيث المقصورة ትባላለች። ለይላ፣ ሰልማ፣ ሱግራ ብዙ አለ። وهذه الألف እቺ አሊፍ ደግሞ علامة ምልክትና أخرى ሌላ ምልክት تدل የምታመላክት على أن الاسم ይህ ስም الذي اتصلت به እሷ ቀጥላ የመጣችበት ሙአነስ መሆኑን ታሳያለች። አሁን ይሄን ሀዘት አግኝታለች ማ ለይላ የምትባለው ስጦታን ገዝታለች። ፋኪሃን ማ ሰልማ የምትባለው አሐበት ወዳለች ማ ሱግራ ትንሿ አልኩብራ ትልቋን። ወተዓመል ተመልከት አስተንተን አልሚሳለይኒ ሁለቶቹ ምሳሌዎች ደግሞ الثامن والتاسع ስምንተኛውና ዘጠነኛው ተራ ታያለ الفاعل فاعل فيهما በእነዚህ ውስጥ مختوما ያለቀ بألف بعدها همزة በአሊፍ ያለቀ ከሱ በኋላ ግን ይሄ አሊፍ ከአሊፍ በኋላ ምን የመጣ ሐምዛ የመጣ። وهذه الألف እቺኛው አሊፍ تسمى ትባላለች አሊፍ ትባላለች። ምን አይነት አሊፍ? አሊፍ ታኒስ ትባላለች። የትኛው ለምሳሌ ضلت العمياء የሚለው تطيع أسماء የሚለው እቺ በአሊፍ ነው ያለቀችው ማለት ነው። وهي من علامة التأنيث أيضا እቺ ደግሞ የሴትን ጾታ ከሚያሳዩ አንዱ ነው። إذن ሶስቱ ከመጡ የሆነ ስም ላይ እኔ ስም የሴትን ጾታ የያዘ ስም መሆኑን እናውቃለን። ከዛ ምን አለ? ولكنك ነገር ግን አንተ إذا تأملت ካስተነተንክ الفاعل فاعلا في الأمثلة الثلاثة الأخيرة የመጨረሻዎቹ ምሳሌ ላይ تعتني زينب ዘይነብ የሚለው ሴት ጾታን የሚያሳይ ግን ምንም علامة التأنيث የለበትም። وكذلك سعداء የሚለው ኢሕሳን ይሄ ሁሉ ማለት ነው። رأيته ታያለ خاليا ባዶ ሆኖ من أي علامة من علامات التأنيث ከሁሉም የሴት ጾታ ከሚያሳይ ምልክት ሁሉ ነፃ የሆነ ነው። السابقة ካለፉት ላይ يعني تاء متحركة ألف مقصورة ألف ممدودة مع أنه ከመሆኑም ጋር يدل የሚያመላክት على مؤنث ሴትን ጾታ መሆኑን ከማመላከቱም ጋር ማለት ነው። ይሄን ይመስላል ዛሬ ትምህርት። ከዛ በኋላ የጠቀሰው መልመጃ ነው። ከዚህ ስር መልመጃ አለ። የመጀመሪያው መልመጃ የሚለው عين في الأسماء الآتية المذكر والمؤنث مع بيان علامة التأنيث ثم دع كل اسم في جملة مفيدة። እዚህ ጋር ለይ ስሞችን ከዚህ በታች የሚመጡትን የወንድ ጾታ የሚያሳዩ የሴትን ጾታ የሚያሳዩ ከዛ በኋላ ከማብራራት ጋር የሴትን ጾታ ምልክቶቿን ከማብራራት ጋር ከዛ በኋላ አስቀምጥ አድርግ ኩል እስም ማንኛውም ስም في جملة مفيدة ጥሩ በሆነ ምን ላይ አረፍተ ነገር ላይ። አሚና የሚለው የሴት ጾታ ነው። ምሳሌ አሚና የሚለው ሴት ጾታ ነው የሚያሳየው። ለምንድን ነው ሴት ጾታ የሚለው ከተባለ መጨረሻ ላይ ስም ሆኖ ሴት ጾታን የሚያሳየው መጨረሻ ላይ መጣው ታ ሙተሐሪካ ስለመጣ ነው። ወሀከዛ ሌላውን ምስሎት። ሁለተኛ ተምሪን ከኛ የሚፈልገው ነሚም الجمل الآتية بوضع ተምም ሙላ الجمل አረፍተ ነገሮችን الآتية ከዚህ በኋላ የሚመጡትን بوضع مبتدا مؤنث ሙብተዳን የምናመጣው ግን ያ ሙብተዳ ምንድነው የሴትን ጾታ የሚያሳይ في المكان الخالي ባዶ ቦታ ላይ مع الاتيان بأنواع المؤنث الأربعة አራቱንም አይነት ምልክቶችን የምናመጣው። መሪዳ የሚለው ታማለች። ኢዘን አሁን እዚህ ጋር የምናመጣው ባዶ ቦታ ላይ የምናመጣው ሙብተዳ ምን መሆን አለበት? የሴት ጾታ ሆኖ አራቱንም አይነት ለምሳሌ ኸዲጀቱ መሪደቱን እንላለን። ኸዲጀቱ መሪደቱን ይሄ ታ ሙተሐሪካ ነው። አንድ በሉ። ለይላ መሪደቱ እንላለን። ይሄም ለይላ ሆኖ ምን አይነት አሊፍ ነው? አሊፍ መቅሱራ ነው። እሺ አስማኡ መሪደቱ እንላለን። ይሄ ምን አይነት ነው? ይሄ ደግሞ አሊፍ መምዱዳ ነው። ዘይነብ መሪደቱን ሸፋሃ አላህ እንላለን። ይሄ ደግሞ ምን አይነት ነው? ከሁሉም ባዶ የሆነ ነው። ወሀከዛ ሌላውን እንሰራዋለን። ሶስተኛ ተብሎ የሚፈልገው اجعل كل اسم من الأسماء الآتية مبتدا وخبر عنه بخبر مناسب የመጣውን ነገር اجعل كل اسم ማን ሁሉንም ስም ከዚህ በኋላ የመጡትን من الأسماء الآتية ከዚህ በኋላ የመጡትን مبتدا وخبر አድርግ عنه بمنزل بخبر مناسب ከሱ ለሚገባው። እሺ ይሄ ከኛ የሚፈልገው ስም أسماء الآتية مبتدا እና خبر እንሰራለታለን። النحلة፣ الحجرة፣ النمر ምን ለምሳሌ النمر في المنزل ይሄ جار ومجرور ነው። طيب النمر خائف እንላለን ማለት ነው። ጠይብ፣ የቀሩትም እንደዛው አራተኛውንም አምስተኛውን የቤት ስራውን ስሩት ኢንሻአላህ። የዛሬ ትምህርት ይሄን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وآله وصحبه أجمعين.